ይገርማቸዋል። ዛሬ እንኳን በገጠር ክፍል ስናይ ልጁን ከጀርባዋ አዝሎ የሚያስገበር ያለበት ሀገር አለ። ልጇን ከጀርባዋ አዝላ ጤፍ የምትጎለጉል እናት አለች። ልጇን በእቅፏ በፊቷ ይዛ በእንጦጦ ፓርክ ላይ እንጨት ተሸክማ እንጨት የምታሳድግ እናት አለች። ጌታ ኢየሱስ ክርስቶስ ለእናቱ ቅርብ የሆነ አምላክ እነዚህን ጋኖች እንዲሞሉ አዘዘ። የወይኖቹን ጋኖቹ ከተሞሉ በኋላ ውሃው ወደ ወይን ተቀየረ። ውሃው ወደ ወይን ሲቀየር ጌታ ኢየሱስ ክርስቶስ እንደ አምላክነቱ፣ እንደ አዛዥነቱ፣ እንደ መምህርነቱ፣ እንደ በላይነቱ አምጡ እኔ ልቅመስ፣ አምጡ እኔ ቀምሼ ልስጣችሁ አላለም። ይገርማቸዋል። በሉ እንደ ሕጋችሁ እንደ ልማዳችሁ ውሰዱና ለአሳዳሪው ስጡት አላቸው። ሰማችሁ? እንዲህ አይነት መምህር፣ እንዲህ አይነት አባት፣ እንደዚህ አይነት ጌታ ነው እኛ ያለው። ሌላ ሆኖ ቢሆን ያበረከተውን እኔ ሳልቀምስ፣ ነጋዴ ዛሬ ያተረፈውን ከትርፉ ከ110 መስጠት አቅቶት ከ110 የሚቀባበት ነው። ጌታ ኢየሱስ ክርስቶስ ግን ውሃን ወደ ወይን ቀይሮ ለአሳዳሪ ስጡት ብሎ ያስተላለፈ አባት ነው። አሁን ይህ ሁሉ ወደ ልባችሁ ወደ አእምሯችሁ እንዲገባ የተደረገው ጌታ ኢየሱስ ክርስቶስ 30 ዘመን ቆይቶ በማየ ዮርዳኖስ ከጠመቀ በኋላ፣ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከጾመ በኋላ ቀዳሚ ተአምር ሲያደርግ 3 ዓመት ከ3 ወር ወንጌል እንዲህ እያደረገ እያስተማረ የጎደለውን ማንነታቸውን እየሞላ፣ ውሃ የሆነውን የቀጠነውን እያወፈረ፣ ያጣፈጠውን ማንነታቸውን እያጣፈጠ እንደሚያስተምራቸው ሚስጥር ሲነግራቸው ነበሩ። ከዚህ ጊዜ ሰጠው። አሳዳሪው ቀምሶ በጣም አደነቀ ይላል። ሙሽራውን ጠራውና ስማኝ ወዳጄ አለው፣ እንደ ሀገራችን ባህል እንደ ሀገራችን ወግ እንደዚህ አይደለም አለው። ስማኝ አለው፣ እንደ ሀገራችን ወግ ምጅምር ማናኛውን አምጥተው ይሰጡና ሰዎች ማናኛውን እየጠጣ የሰው ልጅ እየጎሉ እየሞላ አይምሮው እየረሳ ሲመጣ የመጨረሻ ጊዜ የሚጣፍጠውን ያደርጋል። አንተ ግን የተለየ ነገር ከሀገራችን የተለየ ነገር አደረግክ አለው። አስቡት። የመጀመሪያ ይህን የመሰለ የሚጣፍጥ ወይን አምጥተህ ሰጠኸኝ። አሁን ይህ እንደዚህ አይነቱ ላላዊ ታሪክ እነ ኤልሳዕም አድርገውታል። ይገርማችኋል። ነቢዩ ኤልሳዕ በመጽሐፈ ሁለተኛ ነገሥት ላይ እንደምናየው ምዕራፍ 4 ላይ አንዲት ከነቢያት ወገን የሆነች መበለት ሴት ባሏ ተከፍሎ ሊጨነቅ የማይችል ዕዳ ተበድሮ ባሏ ይሞታል። ባሏ ሲሞት ብሩን ያበደረው አካል በዛ ዘመን ጭካኔ የበዛበት ዘመን ስለነበረ አይሁዶች፣ ፈሪሳውያን በተለይ በቤተ መቅደሱ ከማለና በወርቅ የማለን እኩል አዩት ነበረ። በቤተ መቅደስ የማለው ዋጋ ነበረው። በወርቅ የማለ ግን የወርቁን ዋጋ ካላመጣ የማለው አካል ለእነሱ በቤተ መቅደስ ባሪያ ሆኖ እንዲያገለግል ሲያስገድዱ ስለነበር ባሏ ሲሞት ልጆቿን ወስደው ለባርነት ሊያደርግባት ሲመጣ ታለቅስ ነበር። ያቺ ከነቢያት ወገን አንዲት መበለት ሴት። ስንት ስንት አልኳችሁ? መጽሐፈ ነገሥት ሁለተኛ መጽሐፈ ነገሥት ምዕራፍ 4 ማለት ነው። በዚህም ጊዜ ኤልሳዕ እየዞረ ዓለምን የሚያጣፍጥበት ከነቢዩ ከኤልያስ ከመምህሩ ጸጋ በረከትን ጸጋ መንፈስ ቅዱስ ተቀብሎ በሚያስተምርበት ሰዓት ያቺ ሴት ወደ ኤልሳዕ እያለቀሰች ሄዳ ነቢዩ ሆይ፣ የእግዚአብሔር ሰው ሆይ፣ ባሌ ሊከፈት ሊተከፍሎ ሊዘለቅ የማይችል ዕዳ ተበድሮ ሙቷል። ልጆቼን በአባታቸው ዕዳ ምክንያት ባርነት ሊወስዱብኝ ነው። እባክህ ልጆቼን አትርፍልኝ እያለች ስትለምነው ኤልሳዕ እንደ ድንግል ማርያም ወይም እንደ ጌታ ኢየሱስ ክርስቶስ አንቺ ሴት ምን ላደርግልሽ ትፈልጊያለሽ? በቤትሽስ ምን አለሽ? አላት። እኔ የእግዚአብሔር ሰው ሆይ፣ እኔ በቤቴ ከአንድ ማሰሮ ዘይት ውጭ ምንም የለኝም። ሌላ ነገር ሕያው እግዚአብሔር ይመስክርብኝ፣ ምንም ነገር የለኝም እያለች እየማለች ከኤልሳዕ ተማጸነችበት። ኤልሳዕ ችግር የለውም አንቺ ሴት አትቸገሪ፣ አሁን ራቅ በይና ወደ ጎረቤቶችሽ ባዶ ዕቃ ይዘሽ ነይ፣ ባዶ ግችን ይዘሽ ነይ፣ በምድረ በዳ የሚያገኘሽውን ሰብስቢና ወደ ቤትሽ አስገቢ አላት። እግዚአብሔር በረከት ይሞላል አላት። ያቺ ሴት ኤልሳዕ እንዳላት ያንን ጋን ሰብስባ ይዛ መጣ። የዚያን ማሰሮ ዘይት እየሞላች ከቤቷ ዘግታ ያ ሁሉ ጋን ሞልቶ የአንድ ማሰሮ ዘይት በትንሹ በቁጥር እንኳን ባይገለጽ ከ10 ግች በላይ ከ10 ማድጋ በላይ እየሞላ እየተረፈ እየተረፈ ሄዶ ያ ሲሞላባት የማሰሮው ዘይት አላልቅ ሲል ልጇን ጠርታ ምንድን ነው ያለች መሰላችሁ? ሌላ ዕቃ ፈልግልኝ አለችው። ልጁ ሲሎ ሲፈልግ ሌላ ዕቃ የለም ሲላት የማሰሮ ዘይት ባለበት ቆመ። ኤልሳዕን ምን ላድርግ አለችው። አሁን ከዚህ ከመላው ዘይት ሽጠሽ ዕዳሽን ክፈይ፣ ከተረፈ አንቺ ልጆችሽም ተመገቡ ብሎ ኤልሳዕ ይህን አድርጓል። ይህ ምሳሌ ነው። ዘይት እንደምታውቁት ነው። የማይጣፍጠው ወጥ እንደሚያጣፍጥ ዘይት ካህናት ላይ ቢፈስ ወደ ስር ሰርጎ እንደሚገባ ለጌታ ኢየሱስ ክርስቶስ የስግው ቃል የሆነውን ጌታ ኢየሱስ ክርስቶስ የሚያስተምረው ወንጌል የሰዎችን ልጅ ወደ እንደዚህ አይነት ጣዕምና የጎደለውን እንደሚሞላ ወደ ስር ሰርጎ ገብቶ የዘላለም መንግሥት ወራሾች እንደሚሆኑ ኤልሳዕ አስቀድሞ ይህን ስራ ሰርቷል። ጌታ ኢየሱስ ክርስቶስና ድንግል ማርያም ያደረጉት ይህ ነው። በደንብ አድርጋችሁ ስሙ። በዚህ ወንጌል ላይ ሙሽራ የተባለ ራሱ የድንግል ማርያም ልጅ የሰማዩና የሰማዩ የምድሩን ባለቤት ጌታ ኢየሱስ ክርስቶስ ነው። ሙሽራ የተባለች እኛ የምንሰበሰብባት ይህች ቅድስት ቤተ ክርስቲያን ናት። እናቱ ለአማላጅነት ነው የቀረበችው። ሐዋርያት ኅብረቱን ይዘው ነው የቀረቡት፣ ምስጋና ነው ይዘው የቀረቡት። አሁን እኛ በዚህ ቅድስት ቤተ ክርስቲያን ስንሰበሰብ የጎደለ የሚሞላልን፣ የተጣመመው የሚቃናልን፣ የታመመው የሚፈወስልን ከእንደዚህ አይነት ነገር ተነስተን ነው። ምዕመናን ተረዱ አድርጋችሁ ጌታ ኢየሱስ ክርስቶስ የመጀመሪያ ገቢረ ተአምራቱን ለአይሁድ እንደዚህ አድርጎ ነው ያሳያቸው። እነሱ የማያደርጉትን፣ እነሱ የጎደለ አይሞሉም፣ እነሱ የቀጠነ አያወፍሩም፣ እነሱ አልጫ የሆነ አያጣፍጡም። የድንግል ማርያም ልጅ ግን አልጫ የሆነ እንደሚያጣፍጥ፣ የቀጠነውን እንደሚያወፍር፣ የታመመውን እንደሚያስነሳ ቀዳሜ ተአምር አድርጎ ያሳያቸው ለዚህ ነው። ምዕመናን የጎደለውን የእኛንም ዛሬ እግዚአብሔር ይሙላል። ምን ያልጎደለ ነገር አለ? ሰላም ጎሏል። ችግር በዝቷል። ሕማም በዝቷል። ሞት በዝቷል። በዚህ ዓለም ያልጎደለ ነገር ምን ነገር አለ? እግዚአብሔር በምሕረቱ በእናቱ በድንግል ማርያም ምልጃ በቅዱሳን መላእክት ጠባቆትነት እርስ በርሳችን ከምንበላላበት ከጎደለው ነገር የጎደለውን ሞልቶ ሕዝባችን ከመዓት ከመቅሰፍት ይሰውርልን። ምዕመናን በደንብ አድርጋችሁ ተመልከቱ። አሁን ይህ የተጻፈ ዝም ብሎ አይደለም፣ ሕያው ቃል ነው። ቃሉ የጌታ ኢየሱስ ክርስቶስ ቃል ነው። ሐዋርያው ዮሐንስ በተሰጠው ስልጣን ሳይሆን በተገለጠለት ጸጋ መንፈስ ቅዱስ ይህንን ረቂቅ የሆነ ቃል ቀዳሚው ቃል እያለ ቢጽፍ እንጂ ቃሉ የእግዚአብሔር የማይሞት የማይቀመስ የማይከሳ የማይወፍር የማያጥር የማይረዝም ቃል ስለሆነ ይሄ ቃል ሁላችንም እንደሚያድነን ማመን አለባችሁ። እኔ አሁን የምናገረው እዚህ መድረክ ላይ የሚሰበረው ቃል አዳማጩ ብዙ ሳይሆን አዳማጩ ትንሽ ነው። ነገር ግን ከሕይወታችሁ እንዲገባ ምዕራፍ ቁጥር ይዛችሁ ከቤታችሁ አንብቡ። አሁን እንደውም በእግዚአብሔር ይዛችኋል። ማቴዎስ 6ንና ዮሐንስ 2ን የማያነብ አማኝ ምንም አይደለም። እመኑ። ማቴዎስ ስትደርስ እንዴት እንደምንጸልይ፣ እንዴት ዋጋ እንደምናገኝ፣ እግዚአብሔር አባታችን ምን እንደሚያደርግ ማቴዎስ 6 ቁልጭ አድርጎ ከእግዚአብሔር ጋር የምንገናኝበትን እኛም የምናገኝበትን ያስተምረናል። ይህን ስትመለከቱ ደግሞ የጎደለ የሚሞላ፣ አልጫ የሆነ የሚያጣፍጥ ከሰርግ በላይ ምን አለ? ምዕመናን እስኪ ተረዱት። እስኪ በአሁኑ ጊዜ ሰርጉ ያላማረለት ሙሽራ የምን ያህል እድሜ ልኩን እንደሚጸጸት እመኑ። እንኳን ሰርግ ሳይሰረግለት አግብቶ ሰርጉ ያላማረለት ለሰርግ የሚወጣው ዋጋ እስኪ አስቡት። አንድ ሰው ለሰርግ የሚያወጣው ዋጋ እኮ አንድ ቤተ ክርስቲያን አሰራበት ይሉት አይሰማም። አንድ ሰው ወይም አንድ ቤት ተከራይቶ ወይም አውሮፓ የሚያሰርግበትን ሰርግ መቄዶንያ ሂደህ ከነዳያን ጋር አስርግ ቢሉት እኮ አይሰማም። ምክንያቱም የሰርግ ውበት ይበላሻል ነው የሚለው።
እንደዚህ አይነት ነው ጌታ ኢየሱስ ክርስቶስ ያጣፈጠው። በእንደዚህ አይነት የነ ድንግል ማርያም የተገኘችው ከልጇ ምንም ከስቷ የሚቀንሰው ከስቷ የሚያጎለው የሌላት ከልጇ ነው በረከትን የለመነችው። እስራኤል ባዶዎች ናቸው። አንተ ወደዚህ የመጣው ለእስራኤል ዝርያቸው ተቆጥሮ መከራቸው ታስቦ ከአዳም በደል ጀምሮ እስካሁን ያለው ድረስ ነው። ነገር ግን እስራኤሎች ባዶ ስለሆኑ እባክህ ጎደሏቸውን ሙላ፣ አንተን ብለው ነው እየጠበቁ ያሉት። በአጋንንት እግር እየተረገጡ ነው። በዲያብሎስ ግዛት እየተገዙ ነው። እባክህ ቀን አትጠብቅ፣ ቀን አትቁጠር፣ ሙትና አድናቸው አለችው። እንደዚህ አይነት እናት ይገኛል ልጇን ገላ ሰው የምታድን እንዲህ አይነት እናት ይገኛል። 9 ወር ከ5 ቀን የተሸከመችውን እንደ ማንኛውም እናት ችግር ሲመጣ ግብፅ በረሃ ይዛ የተሰደደችውን እንደ ማንኛውም ሳይሆን በቤተልሔም ቁሩ በበዛበት ሐሩሩ በበዛበት በቤተልሔም ዋሻ ግርግም በረት የወለደችውን ልጇን ማን እናት ናት ሙትና አድንልኝ የምትለው? ምዕመናን ልብ በሉ። እነዚህ ሲነግሯቸው የማይሰሙ፣ አንበው የመጀመሪያ የመጨረሻ የማይመለከቱ ቁንጽሎች አንቺ ሴት ከአንቺ ምን አለኝ ብሎ እናቱን አቃሏል እያሉ በየአዳራሹ ድብ ሲመቱ አዳራሽ ሲያፈርሱ የሚውሉ ልጆች አሉ። ጌታ ኢየሱስ ክርስቶስ እናቱን የተናገሩት እሷ እባክህ ልጄ እኒህ ሰዎች እየተሰቃዩ ነው፣ ሙትና አድንልኝ፣ ሙትና አድናቸው ስትለው እናቴ ሆይ የተናገርኩት ቃል አለ፣ እኔ አስቀድሜ ተናግሬአለሁ። የእኔ ደም የሚፈሰው የእኔ ሥጋ የሚቆረሰው በዕለተ ዓርብ ቀራንዮ ላይ ነው። ይኸውም ጊዜው ገና ነው፣ ታገሽኝ አለ እንጂ እናቴን እናትሽን አላውቅም የሚል ቃል እዚህ ላይ አልተጻፈም፣ አልተተረጎመም፣ አልተነበበም። ይችን ቃል እየያዛችሁ እናንተም እንዳትሰናከሉ አጽንኦት ወስዳችሁ እንድታነቡ ለማስታወስ ፈልጌ ነው። እንግዲህ ጋኖቹን ሁሉ ሙሏቸው ያለ እግዚአብሔር የጎደለው ማንነታችን ጤናችን የሚሆን ጤናችን፣ ገንዘብ ከሆነ ገንዘብ፣ ችግርም ከሆነ ችግራችን፣ ሰላም ማጣት ከሆነ ሰላማችን፣ ይህ ሁሉ ጠቅላላ አርቆ ለሀገራችን ሰላም ሰጥቶ ለሁላችን የጎደለውን ይምላልን። የድንግል ማርያም ልጅ ለሀገራችን ለሕዝባችን ይራራልን። እኛ አባቶቻችን በለመኑብን ልክ አይደለም እኛ እየለመን ያለ ነው። እኛ ለመመናችን ከንቱ ሆኗል። ቤተክርስቲያን ስንመጣ ወይ ገሌን ብትገልልኝ፣ ወይ ገሌን ንጉሥ እንድታደርግልኝ፣ ወይ እንዲህ ብታደርገኝ የሚል እንጂ ለሀገሩ ሰላምና ለሕዝቡ ሰላም ለራሱ ሰላም የሚጸልይ ምዕመን ስለጠፋ በቤተ መቅደሱ የሚጸልየው ጸሎት አልገባኝም። ምናልባት ግራ ተጋብተን ከሆነ እግዚአብሔር ግራ የተጋባንበትን ነገር አርቆ ቀኝ ቀኙን አስመልክቶ የጎደለውን ሞልቶ በቤተ መቅደሱም የጎደለውን ይሙላ፣ በመድረኩም የጎደለውን ሞልቶ እግዚአብሔር ሰላም ባለቤት ሁላችን ሰላም ይፍጠርልን። ሁላችንም በረድኤቱ በረከቱ አይለየን። ከዚህ ላይ ይቆየን። እንግዲህ ይቅርታ ብያለሁ እኔ በሆነ።